እሺ፣ ስልካችን ሲጠፋ ወይም ደግሞ በሌባ ሲሰረቅ ስልኩን ያነሳው ሰው ወይም ደግሞ የሰረቀው ሰው እንዳይጠቀምበት ማድረግ እንዴት ይቻላል የሚለውን ነው ዛሬ የምናየው ውድ ቤተሰቦች። እንግዲህ ወደ ቪዲዮ በቀጥታ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ ጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምን ይጠቅማችኋል? እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችንና መረጃዎችን ስንለቅ ይሄ የቴክኖሎጂ አልጎሪዝም እናንተ የዚህ ቤት follower ወይም subscriber እንደሆናችሁ ስለሚረዳ የምንለቃቸው መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እንግዲህ ይህን ነገር ማሳያችሁ ከሳምሰንግ ስልክ ላይ ነው። ሌሎቹ ስልኮች ላይም ይኖራል። ይሄ የጎግል ምርት ነው። አሁንም እና ማሳያችሁ ነገር ሁሉም ስልክ ላይ አብሮ አለ። Step ኡ ትንሽ ከኔ ጋር ሊለያይ ይችላል። ፈለግ ፈለግ እያደረጋችሁ እናንተ ማግኘት ነው። እሺ፣ ቺን Find Hub የምትለዋን application ነው የምንከፍተው። የጎግል application ነው። ከስልካችን ጋር አብሮ ነው የሚመጣው። ምናልባት in case ካልመጣ ግን ጎግል ላይ ገብታችሁ ማውረድ ነው። እቺን Find Hub የምትለዋን ፈልጋችሁ ማውረድ ነው። Safe የሆነ application ነው። ምንም ችግር የለውም። ታወርዱታላችሁ። እሺ፣ ጋላክሲ የሚለውን እጫናለሁ። ከዛም በኋላ ጋላክሲ፣ ይሄ ጋላክሲ አሁን የኔ ስልክ ነው። ከዚህ በፊት ስላስመዘገብኩት ነው። ስለሱ እንዴት እንደሚመዘገብ ቪዲዮ ሰርቻለሁ ከዚህ በፊት፣ እሱን ማየት ነው ያለባችሁ። ከዛ እቺን Find Hub የምትለዋን የ setting ምልክቷን እጫናለሁ። እሷን ሲጫን እቺ remote lock የምትል አለች፣ እሷን እጫናለሁ። ከዛ ወደታች ወረድልና እንደዚህ እዚህ ጋር android.com/lock የሚል አለ። እሱን እጫነዋለሁ። እሱን ሲጫን ስልኬን ያ የጠፋውን ስልክ እንዳስገባ ይጠይቀኛል። ስለዚህ እዚህ ጋር ለምሳሌ እንግዲህ ኢትዮጵያ የሚለው ስላለ 15 እንደዚህ ምናምን የሆነ ስልኩን ያን ስልክ እንደዚህ ትጽፉና እዚህ ጋር go ትላላችሁ ማለት ነው። ይሄን okay ብላችሁ ጽፋለ ማለት okay ስትሉት ይሄ ይመጣል፣ lock device የሚል ማለት ነው። ስለዚህ አሁን እኔ ይሄንን ብጫን already device ኡ ይዘጋል ማለት ነው። እቺን ነገር okay ባረጋት ስልኩ ይዘጋል፣ ይቆለፋል ማለት ነው። ከዚህም በኋላ even technician እንኳን ቢሆን technician ጋር ወስዶት እንኳን እንደገና erase አድርጎ ፋይሉን አጥፍቶ ወይም ስልኩን እንደገና format አድርጌው እንደገና ልጠቀምበት ቢል ራሱ አይችልም። ለምን? እነዚህ በተለይ አሁን የመጡት ዘመናዊ ስልኮች factory reset protection የሚል እንትን ተጨምሮባቸዋል፣ feature ተካቷል ማለት ነው። ስለዚህ በዛ ምክንያት ስልኩን ለዘላለሙ ሊጠቀመው አይችልም። ስለዚህ ይሄ ነው የዛሬው ውድ ቤተሰቦች፣ I think ጠቃሚ መረጃ ነው። ይሄ ቤት ሌላም አገልግሎት ይሰጣችኋል። ይሄ የቲክቶክ account ማሳደግ የምትፈልጉ ሰዎች ካላችሁ እሱንም ኦንላይን ላይ ስንሆን እሱን ነው የምንሰራው። ይሄንን ቪዲዮ መሀሉ ላይ ጫን ብላችሁ send send ጫን ብላችሁ ስትይዙ send send የሚል ይመጣል። እሱን send send የሚለውን ትነኩና comment ላይ የሆነ ነገር ጽፋችሁበት ታች ላይ ቀስታለች አይደለ? በዚህ በስተቀኝ በኩል ጠመም ያለች ቀስታለች። እሷን ትነኩና repost የሚል ይመጣል። ቀስቷን ነክታችሁ repost፣ ቀስቷን ነክታችሁ repost፣ ቀስቷን ነክታችሁ repost 15 ጊዜ። Repost ስታደርጉ ግን ትንሽ ቆየት እያላችሁ ነው። ቀስቱን ትነኩና ትንሽ መቆየት አለባችሁ። ወዲያውኑ ከነካችሁት ማለቴ በሁለተኛውና በሶስተኛው ዙር ማለቴ ነው። የመጀመሪያውን ችግር የለውም። ገና እንደነካችሁት መንካት፣ ቀስቷን እንደነካችሁ repost የሚለውን መንካት ትችላላችሁ። በሁለተኛው በሶስተኛው ግን ወደዛ በሚቀጥለው ያሉት ትንሽ ቆየት እያላችሁ ጊዜ ይፈልጋል። ወዲያው ወዲያው ከሆነ እሺ አይላችሁም፣ ሪሙቭ ነው የሚያደርገው። እንደዛ 15 ጊዜ ቀስቷን ነክታችሁ ቢጫ ነው repost የሚል፣ ቀስቷን ትነካላችሁ፣ ቢጫ repost የሚል አለ። እሱን ትጫኑና 15 ጊዜ repost አድርጋችሁልን። ለምንድን ነው የሚጠቅመን ይሄ? እዛ live ላይ እኛም follow የሚያደርጉ ሰዎች በብዛት እንዲመጡ ነው። ስለዚህ ብዙ ሰው ሲመጣ ብዙ ሰው እኛም follow ያደርገናል። ጥሩ follower እናገኛለን። በቀን 30 follower፣ 50፣ 50 እስከ 100ም ድረስ follower ታገኛላችሁ። በየቀኑ account ኣችሁ እንደዛ ማሳደግ ትችላላችሁ። እንግዲህ ይሄ የምንሰጠው አገልግሎት በነፃ ነው፣ ገንዘብ አንጠይቅም። መምጣት ትችላላችሁ። ሌላው ደግሞ ይሄ የቴክኖሎጂ አጠቃቀም በተመለከተ ሊሆን ይችላል።
እንግዲህ ቴክኖሎጂ አካባቢ ላይ ግራ የገባችሁ ነገር ካለ ወይም ደግሞ የቸገራችሁ ነገር ካለ የተወሰነ ክፍያ ከፍላችሁ እዛ ላይም ላግዛችሁ እችላለሁ። እዚህ profile ፎቶ ላይ ዋናው profile ኤን ተጭናችሁ ስትገቡ message የሚል አለ አይደለ? ከ profile ፎቶ ስር profile ኤን ተጭናችሁ ወደ ዋናው profile ኤ ላይ ስትገቡ ቪዲዮዎች ያሉበት ቦታ ማለት ነው። ከ profile ፎቶዬ ወደ ታች ዝቅ ስትሉ message የሚል ቦታ አለ። እሱን message የሚለውን ትጫኑና መልእክት አስቀምጡልኝ። እንደዚህ እንደዚህ ያለ ነገር እፈልጋለሁ ብላችሁ ብታስቀምጡልኝ እሱን አይቼው communicate ልናደርግ እንችላለን። እንግዲህ ውድ ቤተሰቦች በጥቅሉ የዛሬው ይሄን ይመስላል። ቤቱን follow እና subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ live ላይም እንገናኛለን። Of course ሰላም ሁኑ።